በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኤፌሶን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የስምንተኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 1 ከቁጥር 13 እስከ 14 ያለውን በጸሎት መንፈስ ሆነን እናነበዋለን። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። ያለህና የነበርክ ለዘላለም የምትኖር ጥበብህ እንደ ጥንቱ፣ ኃይልህ እንደ ጥንቱ፣ ምክርህ እንደ ጥንቱ፣ ፍቅርህ እንደ ጥንቱ፣ አሰራርህ እንደ ጥንቱ የሆነ መሙላትና መጉደል የሌለብህ እግዚአብሔር ትክክል እናመሰግንሃለን። በጌትነት ዙፋንህ ላለኸው ከኛ ከረከሰው አንደበታችን ከልጅህ ከኢየሱስ ክርስቶስ ደም የተነሳ ምስጋና እናቀርብልሃለን። በፊትህ በሞገስ ስለተቀበልከን፣ ሳታፍርብን ልጆቼ ወዳጆቼ ስላልከን፣ ሳንወድህ ስለወደድከን፣ ሳንመርጥህ ስለመረጥከን፣ ሳናይ ስላየህን፣ ሳንዳስስህ ስለዳበስከን ጌታ ሆይ እናመሰግንሃለን። በመውደድ ቀዳሚ እግዚአብሔር፣ በማዳን ቀዳሚ እግዚአብሔር፣ በኃይል በረድኤት ያሰብከን በእውነት እናመሰግንሃለን። ምን አለንና ምን እንሰጥሃለን? እንኳን የጓዳችንን የልባችንንም ባዶነት ታውቃለህ። አቤቱ ሆይ በፊትህ ያንተ ስም ብቃት ይሁንልን። መንፈስህ የገረጣውን ማንነታችንን በዘይቱ እንዲያወዛልን፣ የደከመውን ጉልበታችንን በኃይሉ እንዲያበረታልን እንጸልያለን። ጌታ ሆይ የምንኖርበት የምንፎክርበት ምስጢሩ ደካማው እኔ ብርቱ ነኝ ይበል ተብሎ ስለተጻፈ ነው። እኛ ደካማዎቹ በአንተ በርትተናልና ጌታ ሆይ ተመስገን። አቤቱ ጌታ ሆይ ያንተን ቃል ለመናገር እኔ ባሪያ ያንተንም ድምፅ ለመስማት እነዚህ ባሪያዎችህ ሰውነታችንን የተገባ ሆኖ አላገኘነው። ቤታችንስ ምንድን ነው? አንተንስ ያስተናግድ ዘንድ ከጣራችን በታች ያለው ማንነት ምንድን ነው? እባክህ ይቅር ብለህን ወደ ቤታችን ግባ። እባክህ ምረህን ጌታ ሆይ በመካከላችን ተመላለስ። አንተ እንዳትሰራ ጸጋህንም በሙላት እንዳታፈስ በዘመን መጨረሻ ያለውን ምክርህን እንዳትፈጽም የከለከለ የኃጢአታችን የበደላችን ቆሻሻ ሁሉ ዛሬ በቅዱስ መንፈስህ ከኛ ይወገድ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የሚያስተምር እግዚአብሔር። ስብከት የምንለው የንግግር ችሎታን አይደለም። ጥሩ መናገር የሚችሉ ሰዎች ሰባኪ ቢሆኑ ነው የምንመኝላቸው አይደለም። ስብከት ግን የንግግር ውጤት አይደለም። እግዚአብሔር በሰው አንደበት ድምፁን ለልጆቹ የሚያሰማበት ነው። አንደበቱ የሰው ነው፣ ቃሉ ግን የእግዚአብሔር ነው።
ከእግዚአብሔር የምንባረከው ከእግዚአብሔር እንደሚሰማ ሆነን ስንቀመጥ ነው። የእግዚአብሔር ቃል በመስማት እንኳ ይባርካል። ከሰሙት ቃል የተነሳ የተባረኩ ብፁዓን የተባሉ እንዳሉ መጽሐፍ ቅዱስ ይነግረናል። ያዩ ዓይኖች የሰሙ ጆሮዎች ምንድን ናቸው ተባለ? ብፁዓን ናቸው። ስለዚህ መስማት በራሱ የሚነቅለው ነገር አለ። መስማት በራሱ የሚተክለው ነገር አለ። መስማት በራሱ የሚያንጸው ነገር አለ። መስማት በራሱ የሚያፈርሰው ነገር አለ። ግን መስማታችን መባረክ የሚያመጣልን እግዚአብሔር እየተናገረኝ ነው በሚል እምነት ስንቀመጥ ነው። እግዚአብሔር የመጠማት አምላክ ነው። የሚያረካው ጥማታችንን ነው። የምንረካውን በተጠማነው መጠን ነው። ብዙ የሚወዱ ብዙ ይቀበላሉ። ብዙ ምሕረት ይቀበላሉ። ብዙ ይቅርታ ይቀበላሉ። ክርስትናውን ለመኖር ደካሞች ብንሆን እንኳ ጸጋውን ለመናፈቅ ግን ብርቱዎች መሆን አለብን። ባለፈው ሳምንት እንደ ፈቃዱ ምክር ሁሉን ስለሚሰራው እግዚአብሔር እየተነጋገርን ነበር። የእግዚአብሔር ሰማያዊ ፈቃድ በምድር ላይ ታዛለች። የእኛ ፈቃድ ግን በሰማይ አታዝም። እግዚአብሔር እግዚአብሔር የሆነው በእኛ ምክር ሳይሆን በራሱ ምክር ስለሚሰራ ነው። የእግዚአብሔር ፈቃዱ ፍጻሜ ያማረ ነው። መጽሐፍ ቅዱስ ነው የሚነግረን። የእግዚአብሔር ፈቃዱ ፍጻሜው ምን ያለ ነው? ያማረ ነው። የእኛ ፈቃድ ደግሞ ጅማሬው ያማረ ነው። ከመጀመሪያው የመጨረሻው ይሻላል። የመጨረሻው ያማረ እንዲሆን፣ መደምደሚያው የተዋበ እንዲሆን፣ ጉልላቱ የማያፈስ እንዲሆን የእግዚአብሔር ፈቃድ ፈቃዳችንን መግዛት አለባት። እግዚአብሔርን በእውነት የምንከተለው እናደርጋቸው የነበሩትን አንዳንድ ኃጢአቶችን በመተው ብቻ አይደለም። እነኛን ኃጢአቶች ካልተውን ጤናችን የተሟላ አይሆንም። እነኛን ኃጢአቶች ካልተውን ከመንግስት ጋር እንጋጫለን። ወህኒ ቤት ነው የምንወርደው። እየሰረቁ እየገደሉ መኖር አይቻልም። እግዚአብሔር ብቻ ሳይሆን የምድር መንግስትም ይዋጋናል። እግዚአብሔርን በእውነት የምንከተለው ፈቃዳችንን ለፈቃዱ ስናስገዛ ነው። ኃጢአት፣ ዓለም፣ ሰይጣን እኛን ያገኙን ሞኝ ሆነን ነው። ለምን ሳንል ነው የተከተልናቸው። እግዚአብሔር ግን ሲያገኘን ብልጦች ነን፣ ብልጦች ነን። እንጠራጠራለን፣ እናመነታለን፣ ቀጥሎ ምን ይሆናል እንላለን። እምነት ማለት ግን ቀጥሎ ምን ይሆናል ሳይሉ እግዚአብሔር ያለንን መኖር ነው። በዚህ አንጻር ስንመዝነው በዘመናችን መንፈሳውያን ክርስቲያኖችን ማግኘት ከባድ ነው። ብልጥ ክርስቲያኖችን ነው የምናገኘው። ሐኪሞቹ ያንን በሽተኛ አስተኝተው መርፌ ሲወጉት የሚሉት ነገር ምንድነው? ሰውነትህን ምን አድርግልኝ፣ ልቀቅልኝ፣ ለኔ ሙሉ በሙሉ ተውልኝ ነው የሚሉት። ምክንያቱም ሰውነታቸውን ሙሉ በሙሉ ለሐኪሙ ካልተው ሌላ አደጋ ነው የሚከሰተው። ስለዚህ ፈውስን ለማግኘት መድኃኒትን ለመቀበል ሙሉ በሙሉ ሰውነትን ለሐኪሙ መተው ያስፈልጋል።
በመንፈሳዊ ፈውስ ለመጎብኘት ሙሉ በሙሉ ራሳችንን ለእግዚአብሔር መተው ያስፈልጋል። የ percent አምላኪዎች፣ የ percent ታዛዦች ሆነን ከእግዚአብሔር ሙሉ ፈውስን ማግኘት አይቻልም። ሐኪሙን ፍጹም አምነነው ሰውነታችንን ጭምር እንዲቀድ እንፈርምለታለን። እኔ ለጥቂት ጊዜ አልኑር፣ አንተ ኑርና እኔ ያ በሽታ መሆኑንም አላውቀውም፣ ከመሃል ግን ቆርጣ አውጣልኝ። ዛሬ እግዚአብሔር በመካከላችን ቢገለጽ የሐኪሙን ያህል እመኑኝ ነው የሚለው። ሰው ሰውን ያመነበትን ያህል ሰው እግዚአብሔርን አላመነም። ስለዚህ ባንባረክ ምን ይደንቃል? ምን ይደንቃል? እግዚአብሔር ግን እንደ ፈቃዱ ሁሉን የሚሰራ ነው። አንዳንድ ነገሮችን አይደለም፣ ሁሉን የሚሰራ ነው። ሁሉን የሚሰራ ነው። የስነ ህንፃ ባለሙያ ሰውን መርዳት አይችልም። ሰውን ማከም አይችልም። ሐኪሙም ህንፃ መገንባት አይችል ይሆናል። እግዚአብሔር ግን ሁሉን የሚሰራ ነው። ስለዚህ እግዚአብሔርን ጣልቃ የማናስገባበት የህይወት ምዕራፍ የለም። በፈረሰው ቅጥር ሁሉ ሙሉ ሆኖ ይቆማል። ሙሉ ሆኖ ይቆማል። አንዳንድ እህቶች እናት መሆን ያደክማቸዋል። በመጨረሻ ሞታቸው ይፋጠናል። አንዳንድ ወንድሞች አባት መሆን ይሞክራሉ። አባት መሆን ያቅታቸው በመጨረሻ ይዘረራሉ። ወንድም ወንድም ነው መሆን የሚችለው። እህት እህት ነው መሆን የምትችለው። እናት እናት ነው መሆን የምትችለው። አባት አባት ነው መሆን የሚችለው። እግዚአብሔር ግን ሁሉን ይሆናል። በፈረሰባችሁ ቅጥር በኩል ሙሉ ሆኖ የሚቆም የሰማይ አምላክ እግዚአብሔር ነው። የወንድም ቅጥር ቢፈርስ ሙሉ ሆኖ ይቆማል። ወንድም ጋሻ ሆኖ ይቆማል። የእህት ቅጥር ቢፈርስ እግዚአብሔር ምስጢረኛ ሆኖ ይቆማል። የእናት ቅጥር ቢፈርስ እግዚአብሔር ገመና ሸፋኝ ሆኖ ይቆማል። የአባት ቅጥር ቢፈርስ እግዚአብሔር ከለላ ሆኖ ይቆማል። ሁሉ በሁሉ የሆነለት፣ ሩቁ የቀረበለት፣ ስውሩ የተብራራለት እግዚአብሔር ስሙ ይባረክ። እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ ፈቃዱ ምክር ሁሉን የሚሰራ። ወገኖቼ እግዚአብሔር ልመናችንን ይሰማል። ልመናችንን የሚሰማው ግን እንደ ፈቃዱ ነው። እግዚአብሔር የምንፈልገውን አይሰጠንም፣ የሚያስፈልገንን ግን ይሰጠናል። የምንፈልጋቸውን ነገሮች ወገኖቼ ብንዘረዝራቸው ጤንነት እንደጎደለን ያመላክታሉ። የማንበላውን፣ የማንጠቀምበትን፣ ምንም የማይረባንን እኛ የማንፈልገው ነገር የለም። እግዚአብሔር ግን የሚያስፈልገንን ይሰጠናል። ከሚያስፈልገን ያላጎደለብን ጌታ ስሙ ብሩክ ይሁን። የምንፈልገው አልሆነም፣ የሚያስፈልገን ግን አልቀረም። ወገኖቼ እንደምትፈልጉት ባትኖሩም እንደፈቀደው ግን እየኖራችሁ ነው። ስለዚህ ደስ ይበላችሁ። እንደ ፈቃዱ ምክር ሁሉን የሚሰራ። የኛ ፈቃድ ኃይል የለውም። ፈቃዳችንን ፈቃዱ ካላገዘው ዋጋ የለንም። የኛ ምኞት እግር የለውም። መመኘት ከሰው መሆን ከእግዚአብሔር ነው። እግዚአብሔር ግን እንደ ፈቃዱ ሁሉን የሚሰራ ነው። ሁሉን የሚሰራ ነው። ፈቃዱ ባለበት ስፍራ ሁሉ እግዚአብሔር ሰራተኛ ነው። እሱ ነው የሚሮጠው፣ እሱ ነው የሚያገለግለው፣ እሱ ነው የሚመራው።
ፈቃዱ ባለበት ሁሉ፣ ፈቃዱ ባለበት አገልግሎት ሁሉ መሪው እረኛው እግዚአብሔር ነው። ፈቃዱ ባለበት ትዳር ሁሉ አባወራው እግዚአብሔር ነው። ፈቃዱ ባለበት አገልግሎት ሁሉ መሪው እግዚአብሔር ነው። ፈቃዱ ባለበት አገር ሁሉ ንጉሱ እግዚአብሔር ነው። እንደ ፈቃዱ ምክር ሁሉን የሚሰራ የዚህ ዓለም ዘመናችንን ብቻ አይደለም የዘላለሙ ቤታችንን ጭምር ሁሉም የሚለው ቃል ይጠቀልለዋል። የዚህ ዓለም ኑሯችን አመሻሽ ነው። የዚህ ዓለም ኑሯችን እንደው የማርፈድ ያህል ነው። የዚህ ዓለም ኑሯችን እንደ ጥቅሻ ያህል ነው። ለዘላለሙ ያመንነው እግዚአብሔር ለጊዜው እንዴት አይሆንም? በትልቁ ያየነውን ጌታ በትንሹ እንዴት እንጠራጠረዋለን? ወገኖቼ ልመናችሁ ቢዘገይ እንኳ ልመና የማያስገኘውን አንድ ትልቅ ነገር አግኝታችኋል። እርሱም መዳናችሁ ነው። ከዚህ በኋላ ብትኖሩ ቢደረግላችሁ ከተደረገላችሁ አይበልጥም። እርሱም በክርስቶስ ያገኘነው ሕይወት ነው። እንደ ፈቃዱ ምክር ሁሉን የሚሰራ። ወገኖቼ ዘመኑ ከፍቷል። ዓለም ከፍታለች። የሰው ልጆች የሚያደርጉትን አያውቁም። ፍጹም እንስሳ ሆነዋል። ፍጹም አራዊት ሆነዋል። የእግዚአብሔር ቤትን መንፈስ ቅዱስ ሳይሆን እርኩሰት እየመራው ነው። ዛሬም ግን የእግዚአብሔር ፈቃዱ በስራ ላይ ነው። የሚረክሰው በደንብ ይረክሳል፣ የሚቀደሰውን በደንብ እየተቀደሰ ነው። ቁርጥ ቀን ነው። ቁርጥ ቀን ነው ወገኖቼ። እንደ ፈቃዱ ምክር ሁሉን የሚሰራ። ይህን ባለፈው ሳምንት ተነጋግረናል። ዛሬ ከቁጥር 13 ጀምሮ ያለው እናያለን። አንድ ትልቅ አባት የእግዚአብሔር ፈቃድ ምንድን ነው አሏቸው። የእግዚአብሔር ፈቃድ አሉ። አዎ፣ ቢጥምም ባይጥምም ነው አሉ። እኛ የጣመን የጣመን የእግዚአብሔር ፈቃድ ነው ይመስለናል አይደል እንዴ? ያልጣመንም የእግዚአብሔር ፈቃድ። አንዳንድ ጊዜ ሐሳባችን ሁሉ ምርጫችን ሁሉ ይዋልልብናል እንደ ገበታ ውሃ። ስለዚህ እጣ ስናወጣ የምንፈልገው ከሆነ በአንዱ ያበቃል፣ የማንፈልገው ከሆነ ሶስቴ። ወገኖቼ በእግዚአብሔር ለማመን ራስን መካድ ያስፈልጋል። በአንድ አገር ላይ ሁለት ዙፋን የለም። በአንድ ህይወት ላይ ሁለት መሪ የለም። ራሳችንን ከካድን እግዚአብሔርን ማመን ቀላል ነው። ራሳችንን ከካድን እንደ ክርስትና እንደ መንፈሳዊ ኑሮ ቀላል ደስ የሚያሰኝ ኑሮ የለም። እኛም ጌታ እግዚአብሔርም ጌታ ከሆነ ግን ሁለት ነገስታት እንደተዋጉ ነው የሚኖሩት። ውጊያው ደግሞ በእኛው የልባችን ሜዳ ላይ ነው የሚከናወነው። ስለዚህ እረፍት የለንም፣ እረፍት የለንም። በእውነት ወደ እግዚአብሔር ቤት እንመላለሳለን፣ ቃሉን እንሰማለን፣ መንፈሳዊ ህብረት እናደርጋለን። ግን መርካት በሚገባን መጠን እርካታ የለንም። አንዳንድ ትልልቅ ሰዎችን ብናገኝ ይሄ ክፍተት የሚሞላ ይመስለናል። ወገኖቼ ያመንነውን ጌታ እንደገና ማመን ያስፈልጋል። መፍትሄው ብቻ ነው። የተቀበልነውን መጽሐፍ ቅዱስ እንደገና መቀበል ያስፈልጋል። ራሳችንን በመካድ ክርስትናን መጀመር ያስፈልጋል። ወደ ቁጥር 13 ሐሳብ እንግባ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። የኤፌሶን መልእክት ነው እያጠናን ያለነው።
የኤፌሶንን መልእክት ነው እያጠናን ያለ ነው። የእውነት ቃል፣ ያ የእውነት ቃል ደግሞ የመዳን ወንጌል፣ ያ የመዳን ወንጌል ደግሞ በክርስቶስ ማመን በዚህ ክፍል ላይ ተገልጿል። የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ። የእውነት ቃል ቃለ ጽድቅ ኢየሱስ ክርስቶስ ነው። ነቢያት፣ ሐዋርያት፣ ደጋግ አበው ስለ እውነት መስክረዋል። ክርስቶስ ግን ራሱ እውነት ነው። እርሱ ራሱ በቃሉ ስለ እውነት ልመሰክር ተወልጃለሁ አለ። በዮሐንስ 14 ቁጥር 6 ላይ ደግሞ እኔ መንገድ እውነትና ሕይወት ነኝ አለ። ልብ አድርጉ። ያለ መንገድ መድረስ የለም። ያለ እውነት ማወቅ የለም። ያለ ሕይወት መኖር የለም። የማያሳስተው መንገድ ኢየሱስ ክርስቶስ ነው። የተፈተነው ነፃ የሚያወጣው እውነት ኢየሱስ ክርስቶስ ነው። የማይጠፋው ለዘላለም ጸንቶ የሚኖረው ሕይወት ኢየሱስ ክርስቶስ ነው። በእርሱ መንገድነት ከሄዳችሁ እውነት ነፃ ታወጣችኋለች፣ በዘላለም ሕይወትም ታከብራችኋለች። ኢየሱስ ክርስቶስ እውነት ነው። በዚህ ዓለም ላይ ብዙ እውነቶች አሉ። የሂሳብ እውነት አለ፣ የፊዚክስ እውነት አለ፣ የመረጃ እውነት አለ። እነዚህ ሁሉ እውነቶች ግን አያድኑ። የሚያድን አንድ እውነት አለ፣ ኢየሱስ ክርስቶስ ነው። ነፃ የሚያወጣ አንድ እውነት አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእውነት ቃል ብዙ ነገሮችን ሳታውቁ ክርስቶስን ካወቃችሁ ይበቃችኋል። የመረጃ እጥረት ቢኖርባችሁ ግን ክርስቶስን ካወቃችሁ በቂ ነው። ዜናውን ካልሰማችሁ ግን ክርስቶስን ከሰማችሁ በቂያችሁ ነው። ይህችን ዓለም ስታዳምጡ ዛሬ የሆነውን ትሰማላችሁ። ክርስቶስን ስታደምጡ ግን የሚሆነውን ትቀበላላችሁ። ይህች ዓለም ስለ ነባራዊ ስቃይ ስላለው ሰቆቃ ነው የምትነግረን። ኢየሱስ ክርስቶስ ስለሚመጣው ተድላና ረፍት ይነግረናል። አንድ ሰው በብዙ መከራ ውስጥ አለፈ። ጌታ ሆይ አለ፣ ስትጠራኝ የማልፍበትን ይህንን የህይወት ገጽታ ለምን አልነገርከኝም አለው። እግዚአብሔር መለሰለት፣ ልጄ እኔ የምናገረው የማያልፈውን እንጂ የሚያልፈውን አይደለም። እሱ የማያልፈውን ይናገራል። እውነቱ ዛሬ የምናየው አይደለም። ቋሚው እውነት ከእርሱ ጋር ለዘላለም መኖር ነው። ከእርሱ ጋር ለዘላለም መኖር ነው። ወገኖቼ መራራ ሲበዛ ይጣፍጣል ነው የሚባለው። እንደዛ እየሆነብን ገና ከዓለም ጋር እየተብኳካን መቀጠል ነው የምንፈልገው እኛ። በዚህ ዘመን ጌታ ሆይ ቶሎና የሚል ከልቡ የለም፣ የለም፣ የለም። ወገኖቼ ክርስቶስ ምነው ቶሎ ቢመጣልን ቢባል ብዙ ሰው ይደነግጣል። ሳንዘጋጅ ነው የሚለው። መቼ ነው የምንዘጋጀው? የዛሬ ዓመትም ደንግጠናል። አንድ ዓመት ተሰጠን። አሁንም ልባችን ይደነግጣል። ውሳኔ እንጂ ቀጠሮ ንጹሕ አያደርግም። እርሱ እውነት ነው፣ እውነት ነው ወገኖቼ። ይሄ ብቻ አይደለም፣ የመዳናችን ወንጌል እሱ ነው።
ወንጌል የምንለው ቃል ስለ ክርስቶስ ሞትና ትንሣኤ የሚናገር ነው። የምስራች ማለት ነው ወንጌል ማለት። መልካም ዜና ማለት ነው ወንጌል ማለት። መልካሙ ዜና ምንድን ነው? ንጉሥ ክርስቶስ ሞቶላችሁ ሕይወት አገኛችሁ ነው። ንጉሥ ክርስቶስ ሞቶላችሁ። የዚህ ዓለም ነገስታቶች ወታደር አዝምተው በብዙ መስዋዕትነት የተገኘውን ድል ቤተ መንግስታቸው ቁጭ ብለው ለሕዝቡ ያበስራሉ። ኢየሱስ ክርስቶስ ግን ሰራዊት ልኮ ሳይሆን ራሱ ዘምቶ ደምቶ ቆስሎ ሞቶ ድል አግኝታችኋል ብሎ ወንጌል ነገረን። ነፃ ወጥታችኋል ብሎ መንፈሳዊ አዋጅን አስነገረ። እግዚአብሔር ይመስገን። በሌሎች መስዋዕትነት ላይ የነገሰ አይደለም፣ መስዋዕት ሆኖ የነገሰ ነው። አንድ አዋቂ ምን አሉ? አገልጋዮቹን ሁሉ እየላከ ያስገድላል እንዳይባል እራሱ ወርዶ እውነትን ተናግሮ እውነት የምታስከፍለውን ዋጋ ተቀበላሉ። ስለዚህ ዛሬ እውነትን ስንናገር የሚያስከፍለውን ዋጋ ጌታ አያውቀውም ማለት አንችልም። ሁሉን አይቶታል እሱ። የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አመናችሁ። ሰምታችሁ ይልና አመናችሁ ነው የሚለው። መስማት በሌለበት ምን የለም? እምነት የለም። የእምነት ምንጩ የእምነት መሰረቱ መስማት ነው። ወንጌል ስለ ክርስቶስ የሚናገረውን መስማት። በሮሜ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ትክክለኛ እምነት ከመስማት የሚገኝ ነው። አንዳንድ ሰዎች መስማት አይፈልጉም፣ ፍጹም ማዳመጥ አይፈልጉም። አትንገሩኝ ነው የሚሉት። የእናት አባቶቼን ይላሉ። ነገር ግን እምነት ሰምተን ተስማምተን የምንይዘው ነው። የእናቴ አባቴ ብለን እንደ ይዞታ የምንረከበው አይደለም። ለምን ብትሉኝ እምነት ምስክርነትን ይጠይቃል። እምነት መስዋዕትነትን ይጠይቃል። ሰው ላልገባው ነገር መመስከር አይችልም። ሰው የማያውቀውን ነገር መተረክ አይችልም። ላልገባው ነገር መስዋዕት መሆን አይችልም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የምንሰማቸው ነገሮች ሁሉ እምነትን አያመጡም። የእግዚአብሔርን ቃል መስማት ነው እምነትን የሚያመጣው። በክርስቶስ አምናችሁ ይላል። በክርስቶስ አምናችሁ። ያመንነው በማን ነው? በክርስቶስ ነው። ያመንነው በማይነቃነቀው አለት በክርስቶስ ነው። ስለዚህ መሰረታችንን ብንመሰረት መሰረቱ አያረገርግም። ያመንነው በማዕዘኑ ራስ ድንጋይ በክርስቶስ ነው። የማዕዘን ራስ ድንጋይ የሚባለው ከዚህም ከዚህም የሚመጣውን ሁለቱን ጠርዝ አጋጥሞ የሚይዝ ጠንካራ ድንጋይ ነው። ባናጢዎች ተፈትኖ የተመሰከረለት ነው። ሕዝብና አህዛብን ሁለቱን ግድግዳ አጋጥሞ አንድ ቤት ቤተክርስቲያንን የሰራ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። ያመነው ሊታመን በሚገባው ነው። ሊታመን በሚገባው ነው። እንዴ በዓለም ከሃዲዎች እኮ ያመኑ ነበሩ። ማንም አልተናገራቸውም። እንደውም ሰለጠኑ ነው የተባለው። በብዙ ርዕዮተ ዓለም አራማጆች ያመኑ ሰዎች ነበሩ። እንደነሱ ለመሆን የፈለጉ ግን ማንም አልነካቸውም። በክርስቶስ ስናምን ግን ብዙ ነገር አለ፣ ብዙ ነገር አለ።
ነገር ግን ያመንነው ሊታመንበት የሚገባውን ነው። እግዚአብሔር ይመስገን። አንዳንድ ዘፋኞች ሲሞቱ ሰምታችሁ ከሆነ ሐሳቡ ከዚህ በኋላ ለመዘመር ነበረ። ስለዚህ ዘፍኖ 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 መጨረሻ ላይ የሚያምረው ምንድን ነው? መዘመር ነው። ወገኖቼ የሰው መጨረሻው እግዚአብሔር ነው። ብዙ ነገስታቶች በራሳቸው ዓለም ነው የኖሩት። በመጨረሻ ግን በእግዚአብሔር ስም በእግዚአብሔር ደጅ ነው የሚቀበሩት። መጨረሻችን እሱ ከሆነ ለምን መጀመራችን አይሆንም? ወገኖቼ ሰዎች ተፈላስፈው ተፈላስፈው መጨረሻ ላይ የሚመርጡትን ነገር ነው ዛሬ የያዛችሁት። ስለዚህ የፍልስፍና ጥግ ላይ ነው ያላችሁ። ሰዎች በዚህ ዓለም ዝነኛ ሆነው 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 መጨረሻ ላይ ምን ገጸ በረከት ላቅርብለት፣ አንድ ስንኝ እንኳን ልቀኝለት የሚሉትን ጌታ ነው ዛሬ በወጣትነት ዘመናችሁ እያመለካችሁት ያላችሁት። ስለዚህ በዓለም ላይ የመጨረሻውን ድል ያገኘ ማን ነው ቢባል በክርስቶስ ያመነው ነው። የመጨረሻውን ዝና የተቆናጠጠው ማን ነው? በክርስቶስ ያመነ ነው። ወገኖች ይሄ ዋጋ አልገባንም። ለኛ የተደረገው ነገር አልገባንም። የያዝነው ነገር አልገባንም። ወገኖቼ ዋጋውን ካላወቅነው አናከብረውም ወገኖቼ አልማዝ አንስቶ ቢሰጡን ብዙዎቻችን አናቅም። ካላወቅነው ምንድነው ይሄ ነገር ልንጥለው እንችላለን። ስናውቀው ነው። ስናውቀው በጣታችን ላይ ለማስቀመጥም ለሰው ለማሳየትም እንሰስታለን። በጥንቃቄ ነው የምንይዘው። ዋጋውን ካላወቅን አናከብረውም። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እግዚአብሔር ይመስገን። መንፈስ ቅዱስ ስለ ብዙ ምስጢራት እስከ ዛሬ ሲነግረን ነበረ። ዛሬ እግዚአብሔር መንፈስ ቅዱስ ስለ ራሱ ይነግረናል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። መንፈስ ቅዱስ የተስፋው መንፈስ ነው። መንፈስ ቅዱስ ተስፋ በሌለው ዓለም ላይ ተስፋን የሚሰጠን ነው። ዘመኑን ስታዩት ለማዘንም ለመዛልም በቂ ምክንያት አለ። ከምክንያት በላይ የሚያስደስተን ግን መንፈስ ቅዱስ ነው። በውስጣችን የማዘንም የመደሰትም መብት አለን። የማዘኑ መብታችን ኃይል አለው። ለመደሰት ኃይላችን ግን መንፈስ ቅዱስ ነው። መንፈስ ቅዱስ ደስ የሚያሰኝን ተስፋ የሚሞላን ያለ ምክንያት ነው። ያለ ምክንያት ነው። እኛ ተጎታች እንፈልጋለን። ያለ ምንም ተጎታች መንፈስ ቅዱስ በስሙ ያረካል። ያለ ምንም ተጎታች፣ ያለ ምንም እሴት መንፈስ ቅዱስ ራሱን ደስታን ይቸረናል። ምክንያታዊ የሆነው ዓለም እንዴት ሰው በባዶ ኪሱ እንዲህ ይዘላል ይላል። ምክንያታዊ የሆነው ዓለም ሰው እንዴት መቀመጫው እንደ አንድ ቤት እንኳን ሳይቀይስ እንደዚህ መፈንጠዝ ምንድን ነው ይላል። ምክንያታዊ የሆነው ዓለም በገንዘብ ያስባል፣ እኛ በእግዚአብሔር ቃል እናስባለን። መንፈስ ቅዱስ የተስፋ መንፈስ ነው። ስለ መንፈስ ቅዱስ ግንዛቤያችን የተሟላ አይመስለኝም። በብዙ ክርስቲያኖች ዘንድ መንፈስ ቅዱስ እንደ አብ እንደ ወልድ ሙሉ አካልና እግዚአብሔርነት ያለው ነው። በየዘመናቱ የተነሱ መናፍቃኖች የመንፈስ ቅዱስን አካላዊነትና መለኮታዊነት ተጠራጥረዋል። ያንንም አስተምረዋል። መንፈስ ቅዱስ ግን አካል ያለው እኔ ባይ የሆነ ከአብና ከወልድ ጋር መለኮታዊ ክብርን ተካፋይ ነው። መንፈስ ቅዱስ አካል አለው። መንፈስ ቅዱስ አካል አለው የምንለው የአካል መገለጫዎችን መጽሐፍ ቅዱስ ስለሚነግረን ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ አለ። እንደ እጓለ ማውታን አልተዋችሁም፣ እንደ ሙት ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ወደ እኛ የሚመጣው ወደ ደቀ መዛሙርቱ የሚመጣው በመንፈሱ ነው። በመንፈሱ ነው። መንፈስ ቅዱስ አጽናኝ ተብሏል። ክርስቶስ በመሄዱ ደቀ መዛሙርቱ ልባቸው በሐዘን እንዳይሰበር መንፈስ ቅዱስ አጽናኝ ሆኖ ይመጣል። አጽናኝ ያንን ነገር የሚተካ በቂ ምክንያት ወይም በቂ ወዳጅ ነው። አካላዊ ወልድን የሚተካ በቂ ወዳጅ አካላዊ መንፈስ ቅዱስ ነው። አካላዊ መንፈስ ቅዱስ ነው። በዮሐንስ 16 ቁጥር 5 እስከ 7 ላይ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። ስለዚህ የወልድን መሄድ በደስታ እንዲቀበሉት የሚያደርገው የመንፈስ ቅዱስ መምጣት ነው። አካላዊ ወልድን ሊተካ የሚችለው አካላዊ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያጽናና፣ የሚያጸና፣ የሚያነጻ፣ የሚቀድስ፣ የሚጠራ፣ የሚያከብር፣ የሚለይ፣ የሚሾም መንፈስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ የሚያጽናና፣ የሚያጸና፣ የሚያነጻ፣ የሚቀድስ፣ የሚጠራ፣ የሚያከብር፣ የሚለይ፣ የሚሾም መንፈስ ነው። ማጽናናት፣ ማጽናት፣ ማንጻት፣ መቀደስ፣ ማክበር፣ መሾም አካላዊ የሆነ የሚፈጽመው ብቻ ነው። የሚፈጽመው ብቻ ነው። መንፈስ ቅዱስ የሚናገር መንፈስ ነው። መንፈስ ቅዱስ ወልድ የነገረንን ቃል እያስታወሰ እያሳሰበ የሚናገር መንፈስ ነው። መናገር የአካላዊነት ምንድን ነው? መገለጫ ነው። መገለጫ ነው። ማስታወስ የአካላዊነት መገለጫ ነው። መንፈስ ቅዱስ ወቃሽ ነው ተብሏል። ይወቅሳል መንፈስ ቅዱስ። ልብ አድርጉ። ሰይጣን ይከሳል፣ መንፈስ ቅዱስ ይወቅሳል። ክስ የጠላት ነው፣ ወቀሳ የወዳጅ ነው። ክስ ማጋለጥ ነው፣ ወቀሳ ግን እንዲለወጥ መናፈቅ ነው። መንፈስ ቅዱስ ወቃሽ ነው። የሚወቅስ ወዳጅ ነው። የሚወቅስ መለወጣችንን የሚናፍቅ ነው። የሚወቅስ አካል ያለው ነው። አሁንም ሌላ አካላዊ የሆነ ተግባሩን ወይም አካላዊነቱን የሚያብራራ በሮሜ ምዕራፍ 8 ቁጥር 26 እስከ 27 እንዲህ ይላል። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። ብዙ ሰዎች ይህንን ቃል ለልሳን ሰጥተው ይተረጉማሉ። ልሳን ሰውየው በመንፈስ ቅዱስ ተሞልቶ የሚናገረው ነው። በዚህ ክፍል ላይ የተጠቀሰው ግን የሚለምነው ራሱ መንፈስ ቅዱስ ነው። ክፍሉ ከልሳን ጋር ምንም ግንኙነት የለውም። ከላይ ጀምረን ስናነበው ግን ክርስቲያኖች በብዙ መከራ ውስጥ፣ በብዙ የህይወት ስብራት ውስጥ፣ በብዙ ሐዘን ውስጥ ሲያልፉ ከሚገጥማቸው ፈተና አንዱ መጸለይ አለመቻል ነው። ከሰማያዊ አባታቸው ጋራ ካልተገናኙ ደግሞ ሰላማቸው ሊጠበቅ አይችልም። ስለዚህ በልዩ ልዩ ስብራት ውስጥ እያለፉ በውስጠኛው ሰውነታቸው ሰላም የሚሰማቸው ከሆነ መንፈስ ቅዱስ ጸሎታቸውን ተክቶ ስለቆመ ነው። ይሄ የመንፈስ ቅዱስ ጸሎት ልክ እንደኛ መንበርከክ ያለበት፣ እንደኛ አቤት አቤት ማለት ያለበት አይደለም። በማይነገር መቃተት ነው። ምን ማለት ነው ይሄ? መንፈስ ቅዱስ ስለ እኛ የሚያስበውን ጥልቅ ሐሳብ እግዚአብሔር አብ ያዳምጥና መንፈስ ቅዱስ ደግሞ ሐሳቡ እንደ እግዚአብሔር ፈቃድ ስለሆነ ይደረግላቸው ይላል። ልድገምላችሁ ጥቅሱን። ልብንም የሚመረምረው ማነው? እሱ አብ ነው። የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለዚህ እንደ ፈቃዱ የሆነው ሐሳብ ሁሉ ተፈጻሚነት አለው፣ ከልካይ የለውም። አዎ ጰራቅሊጦስ አጽናኙ ጰራቅሊጦስ በመከራችን ሰዓት በስብራታችን ጊዜ ላያችን ተሰብሯል፣ የደረሰብን ነገር ከባድ ነው። ግን ውስጣችንን ስናዳምጠው መረጋጋት፣ ሰላም እንዲሰማን የሚያደርገው በእኛና በመከራችን መካከል ጋሻ ሆኖ የገባው እግዚአብሔር መንፈስ ቅዱስ ነው። ወገኖቼ ክርስትናን ያለ መንፈስ ቅዱስ፣ ቤተክርስቲያንን ያለ መንፈስ ቅዱስ፣ አገልግሎትን ያለ መንፈስ ቅዱስ ማሰብ እንኳን አይቻልም። ማሰብ እንኳን አይቻልም። ምክንያቱም የምድር ነገስታት ያለባቸው ጠላት የሚታይ ነው፣ ጠመንጃ ይመልሰዋል። እኛ ጠመንጃ የማይመልሰው ጠላት ነው ያለን። የማይታይ ውጊያ ነው ያለብን። የማይታየው ጀግና፣ የማይታየው ባለድል እግዚአብሔር መንፈስ ቅዱስ ያስፈልገናል። ስለዚህ አሁን የጠቀስነው ክፍል አንድ አካል ያለው እሱ የሚፈጽመው ነው። እንደውም ጌታችን ኢየሱስ ክርስቶስ በዚሁ በዮሐንስ 14 ላይ፣ ዮሐንስ 14 ላይ ቁጥር 25 ጀምሮ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። ቁጥር 25 ላይ 14 25 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። ቁስ ለሆነ ነገር እርሱ አይባልም። ተውላጠ ስም የሚጠቀሰው አካል ላለው ነው። እርሱ ስምን ተክቶ ገላጭ የሆነ ስምን የሚተካ ነው። የስም ልዋጭ ነው። እርሱ መንፈስ ቅዱስ እርሱ አካል ያለው እኔ ባይ ነው። ከአካል መገለጫዎች አንዱ ስሜት ነው።
ስሜት ነው። ስለዚህ መንፈስ ቅዱስ ያዝናል። በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ስለዚህ የሚያዝን ከሆነ መንፈስ ቅዱስ አካል አለው። ማዘን ስሜት ነው። ስሜት የአካል መገለጫ ነው። በርናባስንና ሳኦልን ለጠራኋቸው ስራ ምን በሉልኝ አለ? ለዩልኝ አለ። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት አለ። ስለዚህ የሚለይ፣ የሚሾም፣ የሚቀባ፣ የሚያከብር አካል ያለው ነው። ሐናንያና ሰጲራ ዋሽተው በመጡ ጊዜ ጴጥሮስ ያለው ምንድን ነው? መንፈስ ቅዱስን እንዴት ተዋሻላችሁ እኮ ነው ያለው። የማይዋሽ ከሆነ አካል ያለው ነው። ሁሉን የሚመረምር ከሆነ አካል ያለው ነው። አዎ እግዚአብሔር በአንድ አምላክነት የሚኖር በሶስት አካላት የተገለጠ ነው። ስላሴ በተዋህዶ ብለን ነው የምናመልከው። ሶስትነት በአንድነት፣ ሶስትነት በአንድነት። የእምነታችን መሰረቱ አብ፣ ወልድ፣ መንፈስ ቅዱስ ነው። የብዙ ዛሬ የምናያቸው ልምምዳቸው ነው የእምነታቸው መሰረት፣ ስሜታቸው ነው የእምነት መሰረት። አንቱ የሚሏቸው አገልጋዮቻቸው ናቸው የእምነት መሰረቶቻቸው። የእምነት መሰረት የማይናወጠው አለት አብ፣ ወልድ፣ መንፈስ ቅዱስ ነው። መንፈስ ቅዱስ አካል ያለው ብቻ አይደለም፣ አምላክነትም ያለው ነው። አምላክነትም ያለው። ኦሪት ዘፍጥረት ምዕራፍ 1 ስናነብ መንፈስ ቅዱስ ይህ ዓለም በሚበጅበት ጊዜ፣ ይህ ዓለም በሚፈጠርበት ጊዜ ዋነኛ ሰራተኛ እንደነበር ይነግረናል። ይህንን ዓለም ያበጀ፣ ለተፈጠረው ፍጥረት ሕይወት የሰጠ መንፈስ ቅዱስ ነው። ፈጣሪነትና ሕይወት ሰጪነት የአምላክነት መገለጫ ነው። ላንብብላችሁ ዘፍጥረት 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ይሄ ቃል በዕብራይስጡ የመጀመሪያው ጽሑፍ የዕብራይስጡ እግዚአብሔር የሚለውን ቃል ይላሉ ዕብራይስጡን የሚያውቁ ሰዎች ኤሎሂም ነው የሚለው። ኤሎሂም የሚለው ቃል ደግሞ ለብዙ የሚነገር ነው። ከሁለት በላይ ለሆነ የሚነገር ነው ኤሎሂም። ስለዚህ ከሁለት በላይ አካል ያለው ሶስትነት በአንድነት ያለው እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። ምድር ባዶ ነበረች። ልብ አድርጉ፣ ባዶ ነበረች። ውሃውም ስፍራ የለውም፣ የሚታይ ሳር እንኳ የለም። ይችን ዓለም እንዲሁ ጨው ባለ ባዶነት በመራቆት ብቻ እርቃኗን እስቲ ያስቧል። ታስፈራለች አይደለ? ከምናውቃቸው ባዶነቶች ሁሉ በላይ ነው። እንደዚህ ያለውን ባዶነት ሊሞላ መንፈስ ቅዱስ በውሃ ላይ ሰፎ ነበረ። ይሄ ብቻ አይደለም፣ ጥልቅ ጨለማ በምድር ላይ ወድቆ ነበረ። ለዚህም መፍትሄው ማን ነው? እግዚአብሔር መንፈስ ቅዱስ ነው። ዛሬ ብዙ የሰው ዘር ባዶነት እየጮኸበት ነው። ባዶነት ድምፅ አልባ እንዳይመስላችሁ፣ ባዶነት ጩኸት ነው። ይሰማችኋል ብለን ለሰው የማናስረዳው ውስጣዊ ጩኸት ነው። ባዶነትን የሚሞላ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው።
ብዙ ሰው በጨለማ ውስጥ ነው ያለው፣ ባለማስተዋል ውስጥ ነው፣ የሚያደርገውን አያውቅም። ብርሃን ሰጪው ግን መንፈስ ቅዱስ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ መስፈፍ ምንድን ነው? ምንድን ነው? ዘይት በውሃ ላይ እንደሚሰፈው ያለ መስፈፍ ነው? አይደለም። ንስር ከባህር ላይ ለመነሳት ክንፎቹን ዘርግቶ እግሩን እንደዚህ አቅንቶ ለመብረር ሲዘጋጅ ያለውን ነው ይሄ መስፈፍ። ክንፉን ዘርግቶ እግሮቹን ያነሳ ያ ንስር ለታላቅ በረራ ጅማሬ ላይ ነው። መንፈስ ቅዱስ የሰፈፈው የዚችን ዓለም ባዶነት ሊሞላ ስራ ሊጀምር ነው። ጨለማውን ሊያቃልል ስራ ሊጀምር ነው። መስፈፉ ኃይልንና ሰራተኛነትን ነው የሚገልጠው። ሰፎ ነበር ይላል አይደለ? መጽሐፈ ኢዮብን ስናነብ ደግሞ ያ የሰፈፈው ያ በታላቅ ዝግጅት ላይ የነበረው መንፈስ ቅዱስ ያከናወነውን ይነግረናል። ኢዮብ 26:13 ላይ በመንፈሱ ሰማያት ውበትን አገኙ። በመንፈሱ ሰማያት ምን አገኙ? ውበትን አገኙ። ብርሃን እዚህ ጋር ይሁን አለ። አደራጂው፣ ውበት ሰጪው፣ ፈጻሚው መንፈስ ቅዱስ ነው። ዘፍጥረት 2:7 ስታነቡ እግዚአብሔር ጭቃን አቦካ፣ የሕይወትን መንፈስ እፍ አለበት። ስለዚህ ያ የተቦካው ጭቃ ሰው እንዲነሳ ሕያው እንዲሆን መንፈስ ቅዱስ አደረበት። እዚሁ ኢዮብ ላይ ስናነብ ኢዮብ 30 ላይ ይቅርታ ኢዮብ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ስለዚህ መንፈስ ቅዱስ ፈጣሪ እንደገና ሕይወት ሰጪ ነው። መለኮታዊ ባህሪያት አሉት። ከመለኮታዊ ባህሪያት አንዱ ምሉ በኩለሄነት ነው። በአንድም ስፍራ አለመታጣት ነው። ዳዊት እንደዚህ አለ በመዝሙር 138 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ አለ። ስለዚህ ምሉ በኩለሄነት መለኮታዊ ባህሪ ነው። መንፈስ ቅዱስ እግዚአብሔር ነው። ጌታችን ኢየሱስ ክርስቶስ ታላቁን ተልእኮ ለደቀ መዛሙርቱ ሲሰጣቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያለው። ስለዚህ ከአብና ከወልድ ጋር በእኩያነት የመንፈስ ቅዱስ ስም ተጠቅሷል። ይሄ ብቻ እንዳይመስላችሁ በመዝሙር 103 ላይ ስታነቡ መንፈስህን ትልካለህ ይፈጠራሉም፣ የምድርንም ፊት ታድሳለህ ይላል። ብዙ ነገሮች አበቁ ከተባለ በኋላ እንደገና ይጀምራሉ። መንፈስ ቅዱስ እድሳት ስለሚያደርግ ነው። መንፈሱን ይልካል፣ ይፈጠራሉ። ዛሬ የሚወለዱትን ስታዩ ይሄው ነው። በእናታቸው ማህፀን የወንዱን ዘር የሴቱን እንቁላል እያገናኘ ሕይወት የሚፈጥር መንፈስ ቅዱስ ነው። ይህ ዓለም የተፈጠረው ብቻ አይደለም፣ ቀጣይነት ያገኘው በመንፈስ ቅዱስ ነው። ይህ ዓለም መልሱልኝ፣ የተፈጠረው ብቻ ሳይሆን ቀጣይነት ያገኘው በማን ነው? በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ታዲያ ይህንን መንፈስ ቅዱስን አለማወቅ በእውነት እንደው አያሳፍርም እንዴ ወገኖቼ? ያሳፍራል። ይህንን መንፈስ ቅዱስን ግን ለማግኘት በር ዘግተን ሱባኤ ይዘን የምንለምነው አይደለም፣ የምንቀበለው ነው። የምንቀበለው ነው። ይህን መንፈስ ቅዱስ ምን የምንለው ነው? የምንቀበለው ነው። በሐዋርያት ሥራ በምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
ንስሐ ስንገባ በክርስቶስ ስናምን መንፈስ ቅዱስ ራሱ ይመጣል፣ ራሱ ይመጣል። በእውነት መንፈስ ቅዱስ ከኛ ጋራ ነው። እንደዚህ ያለውን ቃል የምንሰማው ከመንፈስ ቅዱስ ነው። የእግዚአብሔር ቃል የምርምር ውጤት አይደለም። የምርምር ውጤት አይደለም። የእግዚአብሔር ቃል በእግዚአብሔር መንፈስ የሚነገር ነው። መንፈስ ቅዱስ ከኛ ጋራ ለመሆኑ ምልክቱ አጋንንት መንጫጫት አይደለም እንዴ? ሰላም ሲሆን ጥሩ አይደል እንዴ? ወገኖቼ ይህንን ለምን እንመኛለን እንዴ? ሰው እያበደ እኛ ትልቅ ሰው ለመባል ለምን ብለን? ሁሉ ይፈወስ፣ ሁሉ ይረጋጋ። ጽሞና እኮ ከመንፈስ ቅዱስ ነው። ተረጋግቶ መቀመጥ ከመንፈስ ቅዱስ ነው። ይሄን እኮ ያደላችሁ እሱ እኮ ነው። የመጨረሻው ዘመን ትልቁ ጸጋው የቃሉ መፍታታት ነው። በመጨረሻው ዘመን የሚወርደው ትልቁ ጸጋው ይሄ ነው እንጂ ትንቢት መናገር፣ አጋንንትን በኢየሱስ ክርስቶስ ስም ማውጣት ለመዳን ዋስትና አይሆንም፣ አይሆንም። ጌታ ተናገራ። በዚያን ቀን በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? ይሉኛል። እኔ ግን ከቶ አላወቅኳችሁም እላቸዋለሁ። የሚደንቅ ነገር ነው። አላውቃችሁም እኮ አለም አላውቃችሁም ዛሬ መካድ ነው። ቀድሞም አላውቃችሁም ነበር። የእግዚአብሔርን ስም እየጠሩ ከእግዚአብሔር መንግስት በአፍአ ከመሆን እግዚአብሔር ይሰውረን። አሜን። ዛሬ የሚፎከረው ይሄ ነው። ግን ማስታወቂያ የሚነገረው ይሄ ነው። ወገኖቼ ድውይ የመፈወስ ጸጋ ቢኖራችሁ እግዚአብሔር ያንን ድውይ የሚፈውሰው የእናንተን ቅድስና ለማብራራት ሳይሆን ለወደቀው ሰው ያለውን ፍቅር ለመግለጥ ነው። የእግዚአብሔር ጸጋ የኛ ማብራሪያ አይደለም። የእግዚአብሔር ጸጋ ለሕዝቡ ያለው የፍቅሩ መገለጫ ነው። ዛሬ ግን አይደለም ወገኖች፣ ሸቀጥ ነው የሆነው። ሸቀጥ ነው የሆነው። አዎ መንፈስ ቅዱስ ከኛ ጋር ነው። መንፈስ ቅዱስን በእምነት ነው የምንቀበለው። በክርስቶስ ስታምኑ ምንም አካላዊ ለውጥ እኮ አልነበራችሁም፣ ውስጣዊ ለውጥ ግን ነበራችሁ። ከዚሁ ልብሳችሁ ጋራ ከዚሁ ቁመናችሁ ጋራ ግን ውስጣችሁ ሌላ ሆነ። መንፈስ ቅዱስን በውስጣችን ሲያድርብን ውስጣችን ነው የሚለወጠው እንጂ ምንም የሆነ ነገር ሲፈስ የሚቀዘቅዘን ነገር እንደዚህ አትጠባበቁ ወገኖች፣ አትሞኙ፣ አትሞኙ። ማንም ሰው የመንፈስ ቅዱስን ጸጋ በጅምላ ተቀብሎ በችርቻሮ ለማንም አይነሰንስም። በክርስቶስ ስናምን ቃል የተገባልን ነው። እግዚአብሔር ስለ ቃል ኪዳኑ መንፈሱን ይልከዋል። ያ መንፈስ ደግሞ ወረደ እንደተባለው እንደ ብሉይ ኪዳን ከክርስቶስ ጋር እንደነበረው ሳይሆን በውስጣችን ሊኖር ነው የሚመጣው። በውስጣችን ሊኖር ነው የሚመጣው። ስለዚህ ከመንፈስ ቅዱስ ጋር ያለን ግንኙነት ኮንትራት አይደለም። ቤተ ክርስቲያንን ሞሽሮ ለክርስቶስ ምጽአት ያዘጋጃታል። የተስፋው መንፈስ በሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አይደንቅም ወገኖቼ? ኃይል እስክትለብሱ ድረስ ወደ ዓለም ሁሉ ሊሰዳቸው ሲል ኃይልን አለበሳቸው። መንግስት ወታደሩን ወደ ጦር ሜዳ ሲልክ ኃይል ያለብሰዋል። ሽጉጡ በዚህ ጋር፣ ዝናሩ በዚህ ጋር፣ ምኑ መሳሪያው በዚህ ጋር፣ ምኑ ታንኩ ሁሉ አይቀርም፣ አየር መቃወሚያው አይቀርም። ኃይል ያለብሰዋል። ወደ ከተማ ሲመጣ ግን ሽጉጡን ሁሉ ያስረክባል። እግዚአብሔር ሲለዩለት ቆርጠው ሲወጡለት ኃይል ያለብሳል። ኃይል ያለብሳል። እዚህ ከተማ ለሚልከሰከስ እግዚአብሔር ከዚህ ዓለም ሐሳብ ጋር ለሚዋኝ ችን ዓለም ላልጠገበ ንስሐ አለልኝ እያለ ገና በጭቃ ለሚጫወት እግዚአብሔር ኃይል አይሰጥም። የተስፋው መንፈስ በ10ኛው ቀን ወረደ።
ሌላ ሰው ሆኑ። አንዲት ነፃነት በሌላት ገረድ ፊት፣ ባሪያ በሆነች በፍርሃት በምትኖር ፊት ጴጥሮስ ክርስቶስን ካደ። ፈሪዋን የፈራው እኮ። መንፈስ ቅዱስን በተቀበለ ጊዜ ግን አሳሪዎችንም አልፈራም፣ ነገስታትንም አልፈራም። ስለ ክርስቶስ የሚያጣውን ሁሉ እንደ ትርፍ እየቆጠረ ጀርባው ላይ ከግርፋት የተነሳ የሚፈሰውን ደም እየዳበሰ ወርቀ ዘቦ ግምጃ ካባ እንደደረበ ደስ እያላቸው ከሸንጎ ወጡ። መንፈስ ቅዱስ እንደ ተፈጥሯችንም እንደለመድነውም እንደተማርነውም አይደለም የሚያኖረን፣ እንደ እግዚአብሔር ቃል ያኖረናል። የተስፋው መንፈስ አሁንም እንደገና ምን ይላል? የተስፋው መንፈስ ካለ በኋላ እርሱም በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ታተማችሁ። በነገራችን ላይ መንፈስ ቅዱስ ክርስቶስ ሲያርግ ለነበሩት ደቀ መዛሙርቶች የተስፋ መንፈስ ነበረ። ለእኛ ግን የፍጻሜ መንፈስ ነው። ከበዓለ 50 በኋላ መንፈስ ቅዱስ የቤተ ክርስቲያን መሪዋ ነው፣ አስተዳዳሪዋ ነው፣ አባወራዋ ነው፣ መሪዋ ነው። በሚጎላት ሁሉ በቃ ያንን መለኮታዊ ቀለብ የሚሰፍርላት ነው። ስለዚህ ለጉባኤያችን ለአገልግሎታችን የጎደለ ነገር ካለ ባለጠጋው በመካከላችን ነው። የታላቁ ግምጃ ቤት ባለቤት ከኛ ጋራ ነው። ሊቀ ቀዳሲያን መንፈስ ቅዱስ ከኛ ጋራ ነው። አትለምኑም እና አትቀበሉም ተባላያችሁ። ስለማንለምን ብዙ ነገሮች ታተማችሁ። ማህተም የአንድን ነገር ህጋዊነት በስልጣን የሆነ መሆኑን የሚያረጋግጥ ነው። የመዳናችን ህጋዊነቱ በሰማያዊ ስልጣን መፈጸሙን የሚያረጋግጠው መንፈስ ቅዱስ ነው። ኢየሱስ ክርስቶስ ወደ ላይ ወደ አብ ባረገ ጊዜ የክብር ዙፋኑን ሲይዝ መንፈስ ቅዱስ ወረደ። በልባችሁ ላይ ክርስቶስ የክብር ዙፋኑን ሲይዝ መንፈስ ቅዱስ ይመጣል። ክርስቶስ ካልከበረ መንፈስ ቅዱስ አይመጣም። መንፈስ ቅዱስ ሁል ጊዜ የሚከተለው የክርስቶስን ክብር ነው። እርሱም የርስታችን ምንድነው? መያዣ ነው፣ ቀብድ ነው ማለት ነው። ልብ አድርጉ። ቀብድ የሚሆነው ነገር ከሚወሰደው ወይም ከሚገኘው ነገር ቢያንስ ምኑ ነው? ግማሹ ነው። ግማሹ መያዣ ነው። ለኛ ግን የርስታችን የሰማይ ቤታችን መያዣ ተደርጎ የተሰጠን የሰማይ ቤትን የሰራልን መንፈስ ቅዱስ ነው። ስለዚህ ከርስቱ የበለጠ መያዣ መንግስተ ሰማያትን እናጣለን የሚል ፍርሃት ቢያድርብን እንኳ ፈጥሮ ያወርሰናል። የርስታችን መያዣ የሆነው መንፈስ ቅዱስ የርስቱ ሰሪ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ የተጠሩትን ሁሉ መንፈሳዊ መለኮታዊ ግብዣ የሰርጉ ወረቀት የተላከላቸውን ሁሉ እስኪሰበስብ ድረስ እስከ ምጽአት ድረስ በዚህ ዓለም ላይ ስራውን ይሰራል። ይህም ለክብሩ ምስጋና ይሆናል። እነኚህን የዳኑትን ሁሉ በምጽአት ቀን በላይኛው ቤት ከሰበሰበ በኋላ በእነሱ አድሮ ሲመሰገን ይኖራል። ስለዚህ መንፈስ ቅዱስ የአንድ ታላቅ ዘላለማዊ መቅደስ ግንባታ ላይ ነው ያለው፣ እየሰራ ነው ያለው። በአማንያን የተዋቀረች አንድ ታላቅ የምስጋና አዳራሽ እየተገነባች ነው ያለችው። ክርስቶስ የዘገየው ዓለም ኃጢአቷን እንድትጨርስ አይደለም፣ ይሄ ቤት እስኪያልቅ ነው። ይሄ ቤት ከተጠናቀቀ በኋላ የተጠሩት ሁሉ ከገቡ በኋላ መነጠቅ ነው የሚሆነው። እግዚአብሔር ስራውን ፈጽሟልና ይህች ዓለም ታበቃለች። በዳኑት ላይ አድሮ ለዘላለም ሲመለክ ይኖራል። ስለዚህ ወገኖች የዓለም አቀፋዊ ሰማያዊና ምድራዊ ስራን መንፈስ ቅዱስ አሁን እያከናወነ ነው ያለው።
ሕይወታችሁን ለዚህ ለመንፈስ ቅዱስ ዕለት ዕለት አደራ ስጡ። መንፈስ ቅዱስን አንድ ጊዜ ተቀብለናል። ጸጋውን ግን ዕለት ዕለት እንሞላለን፣ እንጎላለን፣ በጸሎት እንሞላለን። ስንጸልይ ኃይሉን ይሞላናል። መንፈሳዊ ህብረት ስናደርግ ኃይሉን ይሞላናል። ያመንነው በመንፈስ ቅዱስ ምስክርነት ነው። ያመንነውን ጠብቀን የምንቆየው በመንፈስ ቅዱስ ኃይል ነው። ስለዚህ የክርስትናው አልፋ ኦሜጋ በመንፈስ ቅዱስ የሚከናወን ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መንፈሱን ስለላከልን በእውነት እናመሰግነዋለን። በዓለ 50 ቅዱስ ዮሐንስ አፈወርቅ እንደተናገረው የቤተ ክርስቲያን ልደት የታላቁ አዝመራ መነሻ ቀን፣ ያጨዳ መነሻ ቀን በዓለ 50 ጴንጠቆስጤ 50ኛው ቀን የእሸት በዓል፣ የበኩራት በዓል፣ ለቤተ ክርስቲያን በኩራት የሆኑት 12ቱ ሐዋርያት በመንፈስ ቅዱስ የተጥለቀለቁበት፣ ጸጋ ክብርን የታደሉበት፣ ኃይልን ታጥቀው ወደ ዓለም ዘመቻ የወጡበት ቀን። ከዚያች ቀን ጀምሮ የቤተ ክርስቲያን መሪዋ፣ ጠባቂዋ፣ ባለ አደራዋ መንፈስ ቅዱስ ነው። በዘመነ መንፈስ ቅዱስ ውስጥ ነው ያለነው። ስለዚህ ወገኖቼ ራሳችሁን፣ ጉባኤያችሁን፣ አገልግሎታችሁን ለእግዚአብሔር መንፈስ ቅዱስ አደራ ስጡ። እርሱ ሰማያትን ያስዋበ ነው፣ የእናንተን ሕይወት የሚያስውብ ነው። እርሱ የአገልግሎት ሕይወቱ ነው። መንፈስ ቅዱስ ከሌለበት አገልግሎቱ ይቀጥላል እንደ ቢሮ ስራ። ጠዋት ይገባል፣ ምሳ ሰዓት ይወጣል፣ ማታ ወደ ቤት ይኬዳል። መንፈስ ቅዱስ ከሌለበት ሁሉ ነገር በድን ነው። መንፈስ ቅዱስ ግን የሁሉ ነገር ሕይወት ሰጪ ነው። እግዚአብሔር ይባርካችሁ። ሳምንት ከቁጥር 15 ጀምሮ እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር ይሁን።